በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለጾመ ነነዌ አደረሳችሁ አደረሰን። በዛሬው ዝግጅታችን የነነዌ ጾም ስለምን ይጾማል? የነነዌ ሕዝቦች በእሳት ከመጥፋት እንዴት ዳኑ? የነነዌ ጾም መቼ ይገባል? የሚሉና ሌሎች ጥያቄዎች ምላሽ ያገኛሉ። እስከ መጨረሻው ድረስ ተከታተሉ። የእግዚአብሔር ቤተሰቦች ይህ ቪዲዮ ለብዙ ሰዎች እንዲደርስ like፣ share እና comment አድርጉ። ዛሬ ገና ወደዚህ ቻናል የመጣችሁ ቤተሰቦች subscribe እንድታደርጉ ካደራ ጭምር እናሳስባለን። እግዚአብሔር አምላካችን ወዶና ፈቅዶ ከሰባቱ አጽዋማት አንዱ ለሆነው የነነዌ ጾም አድርሶናል። 3 ቀናት የሚጾመው ይህ ጾም የነነዌን ሕዝብ ከጥፋት መመለስ፣ የእግዚአብሔርን ምሕረት እንዲሁም የነቢዩ ዮናስን የዋህነት ያስረዳናል።
ነነዌ ማናት? ነነዌ በዛሬዋ ኢራን ትገኝ የነበረች የአሦር የስልጣኔ ከተማ ነበረች። አሦራውያን ከባቢሎን በፊት በሩቅ ምስራቅና በመካከለኛው ምስራቅ የነበረውን ዛሬ ኢራን የምንለውን ይገዙ የነበሩ ኃያላን ሰዎች ናቸው። የአሦራውያን መንግስት ዋና ከተማ ነነዌ ናት። ነነዌ ከተማ ከ100,000 በላይ ሕዝብ ይኖርባት የነበረች እጅግ ሰፊ ከተማ እንደነበረች የትንቢተ ዮናስ የትንቢት መጽሐፍ ይነግረናል። የነነዌ ሰዎች በሁለት ነገሮች ምክንያት እግዚአብሔርን አሳዝነውት ነበር። አንደኛ፣ በአካባቢያቸው ስለ እግዚአብሔር ቃል የሚያስተምሯቸው መምህራን ባለመገኘታቸው የተነሳ ኃጢአትን፣ ነውርን ይሰሩ ይፈጽሙ ነበር። ሁለተኛ፣ የሀብታቸውና የብልጽግናቸው መጠን እስከ ሰማይ ጫፍ በመድረሱ በሀብትና በብልጽግና ያመጡት ጥጋብ እግዚአብሔርን እንዲረሱ ስላደረጋቸው ነው።
በዚያን ዘመን የነነዌ ሰዎች በእግዚአብሔር ፊት የተወገዙ ተግባራትን ይፈጽሙ ነበር። ለጣዖታት መስገድና መሰዋት፣ ጥንቆላን ማስፋፋት፣ ስር እየማሱ ቅጠል እየበጠሱ የሰዎችን አኗኗር ማጎስቆልና ማዘበራረቅ፣ በዘፈን ስካር፣ በዝሙትና ሌሎች የሥጋ ፈቃዳት በራስና በሌሎች ላይ መፈጸምም የተለመደ ምግባራቸውም ነበር። በዚህም ጊዜ እግዚአብሔር አምላክ በእነርሱ ተቆጥቶ የነነዌን ከተማ ሊያጠፋት ቀረበ። ሆኖም ግን የፈጣሪ ቸርነትና ምሕረት አያልቅምና በንስሐ ይመለሱ ዘንድ ነቢዩ ዮናስን ወደ እነርሱ ላከው። ተነስተ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የክፋታቸውም ጩኸት ወደ ፊቴ ወጥቷልና ለነሱ ስበክ አለው። ነቢዩ ዮናስ ግን ይህንን አምላካዊ ትእዛዝ ሳያከብር ከአምላኩ ይሸሽ ዘንድ ወደ ተርሴስ ተነሳ፣ ወደ ኢዮጴም ወረደ። እንደ ስሙ ርግብ የዋህ የሆነው ዮናስ በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ካስተማረ በኋላ አምላክ መሐሪ ነውና ቢምራቸው ሐሰተኛ እንዳይባል ፈርቶ ከአምላክ መሸሽን መረጠ። እዚህ ጋር ልናስተውለው የሚገባው ነቢዩ ዮናስ ለመሸሽ የመረጠበትን ምክንያት ነው። የእርሱ ጭንቀት ዛሬ ነነዌ ትጠፋለች ብዬ ሳጠፋ ብትቀር ወደፊት ማን ለቃሉና ለትንቢት ይገዛል? ነቢያተ እግዚአብሔርንስ ማን ያደምጣል? ማንስ ያከብራቸዋል? የሚል ነው። ለአምላኩም ያለው ቀናኢነትና ጭንቀት እስካለመታዘዝና መኮብለል አደረሰው። ወደ ተርሴስም የምታልፍ መርከብ አግኝቶ ተሳፈረ። በመርከቡ ላይም እያለም እግዚአብሔር መርከቧን በማዕበል እንድትመታ አደረገ። ከዮናስ ጋር ተሳፍሮ የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ጀመሩ። በዚህ ጊዜ ዮናስ በእርሱ ጥፋት ምክንያት ማዕበሉን መነሳቱን በመረዳት ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ አላቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ወደ ባሕሩ ለመጣል ዕጣ በተጣጣሉ ጊዜም ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህሩ ጣሉት። ወዲያውም ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንበሪ ዮናስን ዋጠው። 3 ቀንና 3 ሌሊትም በእርሱ ውስጥ ተቀመጠ። በዓሣ አንበሪው ሆድ ውስጥም ሆኖም ወደ እግዚአብሔር ይጸልይ ነበር። በሦስተኛውም ቀን ዓሣ አንበሪው ዮናስን ከባሕሩ ዳርቻ ወስዶ ተፋው። ዮናስም ነነዌ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረድቶ ወደ ከተማው በመሄድ የነነዌ ሰዎችን ንስሐ እንዲገቡ ይሰብክ ጀመር። ነነዌም ታላቅ ከተማ ነበረች።
የቅጥሯም ዙሪያ በእግር የ3 ቀን መንገድ ያህል ነበር። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች እያለ ጮኸ። ትንቢተ ዮናስ ምዕራፍ 1 ቁጥር 12፣ ምዕራፍ 3 ቁጥር 3። የነነዌ ሰዎችም ቃሉን ሰሙ፣ እግዚአብሔርን አመኑ። ለጾም አዋጅ ነገሩ። ከታላቅ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ንጉሡም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅም ለበሰ፣ በአመድም ላይ ተቀመጠ።
የነነዌ ሰዎች ስህተታቸውን ተገንዝበው ማረን፣ ይቅር በለን፣ ራራልን ብለው ከልባቸው አለቀሱ። እግዚአብሔርም የኃጢአተኛውን መመለስ እንጂ መጥፋትን አልፈልግም የሚል አምላክ ስለሆነ ተመለሰላቸው። አባቶቻችን እንደሚነግሩን እሳቱን አሳይቶ እሳቱ ከሰማይ ወርዶ እነርሱን ሳይበላቸው የዛፎችን ቅጠል ብቻ ነክቶ እንዲመለስ አደረገው። ሊመጣባቸው የነበረው ቁጣ
ንስሐ ገቡ። እግዚአብሔር አምላክም ይቅር ብሎ ከጥፋት አዳናቸው። ትንቢተ ዮናስ ምዕራፍ 3 ቁጥር 5። ነገር ግን ዮናስ በዚህ አልተደሰተም፣ የነነዌን መዳን አልተቀበለም። ሕዝቡም አስመሳይና ሐሰተኛ ነቢይ ነው ብለው እንዳይገምቱ ፈርቶ ነበር። ስለዚህም ወደ እግዚአብሔር ጸለየ። አቤቱ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም፣ ምሕረትህ የበዛ ከክፉ ነገርም የምትመለስ አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ ሲል ወደ እግዚአብሔር ጸለየ።
የዮናስ ጸባይ እንደ ሕፃን ነው። እግዚአብሔር እንዴት እንዲህ ያደርጋል ብሎ እግዚአብሔርን አኮረፈው። እህል አልቀምስም ውሃ አልጠጣም ብሎ ከከተማው ውጪ ቁጭ አለ። ያንን ሁሉ ትንቢት ተናግሬ አንድ መዓት ማውረድ አለበት። አንድም በእግዚአብሔር ላይ ይተማመን ስለነበር ነው። እሱ ራሱን ከከተማው አውጥቶ መዓት ሲወርድ ማየት አለብኝ ብሎ ቁጭ አለ። ምንም እንዳልሆነ ሲያይ ዮናስ አዘነ። እግዚአብሔር ሆይ የተናገረው የማይደርስለት ነቢይ ተብዬ ከምቆጠር ለምን አሁን አትገለኝም አለ። መቼም እግዚአብሔር የለመነውን ሁሉ አይሰጥም። አንዳንዴ የምንለምነው ስህተት ስላለበት እግዚአብሔር ዮናስን ተረድቶታል። ከንዴቱ፣ ከቁጣው፣ ከብስጭቱ ይሄንን እንዳለ፣ ስለዚህ ምንም አላለውም። ዮናስ በተቀመጠበት ኃይለኛ ፀሐይ መጣች። ፀሐይዋ አናት አናቱን ስትለው ለምን በፀሐይ ከምትመታኝ እዚሁ አትገለኝም አለው። ቀስ አለና እግዚአብሔር ቅል አበቀለ፣ ጥላ አደረገለት፣ ደስ አለው። ከዚያም እንደገና ትል መጣ። ትሉ ያፈራችውን ቅል በላው። እንደገና ፀሐይዋ ወጣች። እንግዲህ በዚህ ዓለም ለምን ልኑር? ልሙት በቃኝ አለ። ዮናስ ይህንን ቅል አልዘራሁትም፣ አላጠጣሁትም፣ አልኮተኮትኳትም። ራሷ በቀለች፣ ራሷ ለመለመች፣ ራሷ ቅል ሰራች፣ በጊዜዋ ራሷ ደረቀች። አንተ እርሷ በቅላ ራሷ ለምልማ ለዚህ ለደረሰችው ለዚህ ቅል እንዲህ ስትበሳጭ ክፉና ደግ ቀኝና ግራቸውን የማይለዩ ከ100,000 በላይ ሰዎች ለሚኖሩባት ለነነዌ ከተማ እኔ ብቀና ለምንድን ነው የምትበሳጨው? ከዚህ ቅል እነርሱ አይበልጡምን? አንተ ይህቺን ቅል ለምን አጠፋ ያልከኝ ታዲያ እኔ ከ100,000 በላይ ሰዎች ላጥፋን ብሎ እግዚአብሔር ዮናስን በሚታየው በሚዳሰሰው ለዮናስ ቅርብ በሚሆነው ነገር አስተማረው።
ነቢዩ ዮናስ ያኔ ወንዶች፣ ሴቶችና ትናንሽ ሕፃናት ሁሉ በእግዚአብሔር ፊት ውድ መሆናቸውን የእርሱን ሕልውና የማያውቁትን እንኳን እንደሚያውቃቸው ተረዳ። ትንቢተ ዮናስ ምዕራፍ 4 ቁጥር 10።
እግዚአብሔር እንዲህ ነው የሚያስተምረው። እንደ ክፉ መምህር ሰው የማይገባውን አምጥቶ አይደለም የሚያስተምረው። ሰውየው በሚገባው አቅሙ በሚችለው መጠን ያስተምረዋል። ስለዚህ የእግዚአብሔርን አስተማሪነት የምንረዳበት ጾም ነው። ከዐቢይ ጾም በፊት የነነዌ ጾምን ለምን እንጾማለን? አንደኛ በየዘመኑ ለሚነሱ መኳንንት፣ ነገስታት ትምህርት ይሆን ዘንድ ነው። የነሱ መስተካከል የሕዝቡ መስተካከል መሆኑን እንዲገነዘቡ፣ በሌላም በኩል ወደፊት ለሚነሱት ሊቃውንት ትምህርት እንዲሆናቸው ነው። የሊቃውንት መስተካከል ያዋቂውም ያላዋቂውም መስተካከል እንደሆነ እንዲያውቁ ነው። ለባለጸጎች ትምህርት እንዲሆናቸው የባለጸጎች መስተካከል የድሆች መስተካከል ያመጣልና እንዲማሩ፣ ከታዘዘ መቅሰፍት ከእግዚአብሔር ቁጣ ማምለጫ መንገድ ጾም፣ ጸሎት፣ ኃጢአትን ማመን መመለስ መሆኑን እንድናውቅ አባቶቻችን ይህንን ጾም በዚህ ጊዜ እንድንጾመው ስርዓት ሰሩልን። በመሆኑም የነነዌ ጾምን ከልባችን ሆነን ከጸሎት ጋር ብንጾመው እግዚአብሔር በረከትን ይሰጠናል። ቁጣውን ወደ ምሕረት መዓቱን ወደ ቸርነት ይመልስልናል። የታዘዘ መቅሰፍት ካለ ያስቀርልናል። ይህንን እንድናስብ አባቶቻችን ይህችን ጾም እንድንጾም አዘውናል። ስለዚህ ሁላችንም እንደ ነነዌ ሰዎች ንስሐ ገብተን ራሳችንን አስተካክለን ሥጋ ወደሙን ተቀብለን ከእግዚአብሔር ጋር ለመኖር እንድንችል የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።